አዲስ አበባ መጥቼ በሳምንት ልዩነት ልጆቹ አፈላልጎ ቤተሰቦቹን አገኙልኝ።
ግን አይነ ስውር ነው። ለየት ያለ ልምድ አለው።
እኔ እንደፈለክ እየወጣ እንደፈለክ እየገባው ግን የ future የማስበው ነገር ለእኔ ከባድ ነው።
ተሳቀቁበት።
ተሳሳቁበት።
አዎ። እዛም እሱ እንደዚህ ብሎ መለሰ።
ልጅ ኖሮሽ ከሌላ ሰው ጋር እንኳን ብትኖሪ መውለዱ በጣም ከባድ ነው። በጣም ከባድ።
መጀመሪያስ ሱዳንን እንዴት መረጥሽ?
አይበልና ልጅሽ እዛ ቤት ቢገኝ ደስ ላይላቸው ይችላል ትሻልና ያም ነው እስከ ዛሬ ድረስ እየገደበኝ ነው። ስለ ልቦና ደርሶብኛል፣ እግዚአብሔር በሚያውቀው ማለት ነው። እና እኔ ቢመጣ አዎ እኔ እንደዚህ ብዬ መናገር አልፈልግም።
ባንቺም
የራሴን ተቋቁሜዋለሁ ከእግዚአብሔር ጋር። እምተኛበት ሁላ እስከማጣ፣ የሚያስጠጋኝ ራሱ እስከማጣ ተንከራተቱ። ያለ አባት ማሳደግ ምንም ቢሆን፣ ድሃም ቢሆን ምንም ቢሆን ከአባት ጋር ማሳደግ በጣም ትልቅ ነገር ነው።
አንቺ የእናትነትሽን የምትችይውን ሁሉ ብታደርጊም አባትን መሆን አትችይም።
ኃጢአተኛው ድንኳን ቅዱስ ቆመሃል፣ ልጅ የት ነው ብለን ይንፈልግሃል። አንተ ስላለኝ ቀሏል መከራዬ፣ ለእኔ ያደረግከው ብዙ ነው ጌታዬ።
በቅድሚያ ስሜ የኔነሽ ዘውዱ እባላለሁ። እንዲሁም ደግሞ ከፊት ለፊትሽ የሚታየው ልጄ ሚካኤል ምሬሳ ይባላል።
ሚኪ እንዴት ነህ?
ደህና።
ደህና ነህ?
ደህና።
ስንተኛ ክፍል ነህ?
3።
ከእናትህ ጋር ዛሬ መጥተሃል።
አዎ።
ውጤት እንዴት ነው? ካርድ ተቀበልክ?
አይ አልተቀበልኩም።
ገና ነው። ትምህርት ጥሩ ነው?
አዎ።
ሁሉ ሰላም?
ጥሩ ነው።
ከእናትህ ጋር ወደ ሸገር ኢንፎ ሚዲያ መጥተሃል። ለምንድን ነው የመጣችሁት?
አባቴን ማግኘት ስለፈለኩ።
የት ነው አባትህ?
አባቴ የት እንዳላወቅኩም።
የት እንዳለ አታውቅም። ማሚ ምንም አልነገረችህም? አግኝቶ አያውቅም? ምን አይነት ይመስልሃል ስታስበው? አይምሮህ ውስጥ ያለው አባትህ?
ቀይ ይመስለኛል።
መልኩን ስታስበው ቀይ ይመስልሃል። እሺ፣ ፈልገኸው አባቴ ቢኖር ብለህ ታውቃለህ? በምን ምክንያት?
ትምህርት ቤት እንዲወስደኝ፣ እንዲያስጠናኝ፣ ልብስ ጫማ እንዲገዛልኝ
ትፈልጋለህ። ሌሎች ትምህርት ቤት አባታቸው ይዟቸው ሲመጣ የኔም አባት ቢኖር ብለህ ታስባለህ ማለት ነው?
አዎ።
በጣም ይገርማል። ልጅሽ አባቱን እየፈለገ ነው። የልጅሽ አባት የት ነው? በምን አይነት መልኩ አብሯችሁ ሊሆን አልቻለም? ምንድን ነው ያለው መረጃ?
አሁን እንግዲህ በቅድሚያው ነገሬን ልጀምርና እኔ በፊት አስቀድሜ 2002 ላይ ነው ወደ ሱዳን የሄድኩትኝ። ከዛ እዛ ካርቱም ላይ እየኖርኩኝ ስራ ሲጠፋ ወደ ደቡብ ሱዳን የሚባል ሀገር ነው የሄድኩትኝ። ከዛ እዛ እንደሄድኩኝ አገሩ አስቸጋሪ፣ ያው ነዋሪው በብዛት የሚያውቀው የስደት ላይ የኖረ ሰው ነው የሚያውቀው እና አስቸጋሪ ስለነበረ አብረን መሆን ጀመርን ከሱ ጋር። ከዛ አብረን መኖር ስንጀምር እየሰራ ምን እያልን ስንኖር
የስደት ጓደኛሽ ነው። እዛው ስደት ላይ ነው የተዋወቃችሁት?
አዎ፣ እዛው ነው የተዋወቅነው። ከዛ እዛው በቃ እየኖርን ከስንት ዓመት በኋላ ልጅ ካልወለድን፣ ከዛ ልጅ ወለድን። ልጅ ወልጄ አንድ አመት አሳድጌያለሁ። እዛ ሁሉን ነገር አሳልፌ ነው የመጣሁት አንድ አመት እና ከዛ በኋላ ምንም ለውጥ የለም። ልጅ ይዘሽ ደግሞ አትለወጭም። ከዛ ሁለታችንም ተነጋገርንና በቃ እኔ ልጄን አስቀምጬ ልመለስ በሚለው ተነጋገርን። እኔ ያው ዞሮ ዞሮ ለመመለስ ነው።
ቤተሰብ ጋር ልጅሽን አስቀምጠሽ ለመመለስ
አስቀምጬ ተመልሼ ለመስራት ነው ሀሳቤ። በእንዲህ እንዳለው በቃ ያለውን ነገር አስተካከልኩና 2006 ላይ እኔ ጥር ጥቅምት ውስጥ ነው የመጣሁት። ከዛ ጥቅምት ውስጥ እንደመጣው በወር እንኳን አልሆነውም ደቡብ ሱዳን እርስ በራሳቸው መጣላት ጀመሩ። ከዛ እርስ በራስ ሲጣሉ ይመስለኛል ስልኩ ይጠፋበታል ይመስለኛል። እንግዲህ I don't አላቅም ያለውን ነገር እኔ ከመጣሁ በኋላ ማለት ነው። ከዛ መጥቼ ስልኩን ስሞክረው ስልኩ አይሰራም። ከዛ በዜና ላይ የሚሰማው ወሬ ጥሩ አልነበረም እና ተመልሶ በቃ ከዛ ሁሉም እዛ አበሻ ያሉት ወደ ካርቱም ነው የተመለሱት። ከዛ ወደዛ ነው የሄደው ሲባል እንደምንም ብዬ ሱዳን ኤምባሲ ያለውን ነገር ሁሉ ነገር ነገርኳቸው። በቃ ቪዛ ሰጡኝ።
ሁሉን ነገር እንደገና ጨርሼ እዛ ማፋለግ ጀመርኩ።
ሄድሽ ወደ ሱዳን?
አዎ ተመልሼ መጀመሪያም ተስፋ አልቆረጥኩም፣ ሄጃለሁ። ለመስራትም በቃ ሄጃለሁ። ሄድኩኝ። እዛም እንደ ድሮ አይደለም፣ ሰውም በቃ ፍቅሩም ሁሉ እንደ ድሮ አይደለም። እዛ ሄጄ ስፈልግ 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 ለ2 ወር ተሰቃየሁ። በቃ እምተኛበት ሁላ እስከማጣ፣ የሚያስጠጋኝ ራሱ እስከማጣ ተንከራተትኩኝ። በቃ ሁሉ ነገር ጭልም አለብኝ። ከዛ ተመልሼ ወደ ሀገሬ መጣሁ። በቃ ተስፋ ቆረጥኩ።
ባለቤትሽንም አላገኘሽውም?
አላገኘሁትም። በቃ እዛም ያለው ነገር ጥሩ አልነበረም። የሆነ ሰው ኖሮሽ እንኳን አርፈሽ treat የሚያደርግሽ ሰው ቢኖር፣ የሚያፋልግልሽ ቢኖር፣ አንድ ላይ support ሆኖ ሰው ይፈልግልሻል። ግን እኔም ዝም ብዬ ብድግ ብዬ ነው የሄድኩት። አልተገኘም። ደክሜ መጣሁኝ። ከዛ ያለኝ አማራጭ በቃ ልጄን ስራም እየሰራሁ ከቤተሰብ ጋር ሆኜ ማሳደግ እንዳለብኝ ራሴን አሳምኜ በቃ ስራም እየሰራው ያ እንትን እያልኩኝ ማሳደግ ጀመርን ማለት ነው ከቤተሰብ ጋር።
ኢትዮጵያዊ ነው?
አዎ ኢትዮጵያዊ ነው።
የየት አካባቢ ልጅ ነው? ቤተሰቡን የማግኘት እድሉ አልነበረም ወይ? ከእሱ ቤተሰቦች ጋር የነበረሽ ቅርበት እንዴት ነበር?
ወደ እሱ ስንመለስ ደግሞ እንደዚሁ ስራ እየሰራው ማድረግ ያለብኝ ምንድን ነው፣ አሁን ቤተሰቦቹ ማፋለግ ነው አልኩኝ። ከዛ ቀጠልኩኝ ስራ ምናምን ሰራራውና ገንዘብ እንደምንም ብዬ ያዝኩና መጀመሪያ ላይ በቃ ከማፋለጉ በፊት ደንቢ ዶሎ ነበር የሚባለው፣ ወለጋ ማለት ነው።
የእሱ ቤተሰቦች።
አዎ። ከዛ በቃ ብድግ ብዬ ሄጄ ማፋለግ ጀመርኩኝ። እዛ በቃ እዛ መናኸሪያ አለ ደንቢ ዶሎ፣ ያ ልጆችም የሚያውቁኝ አሉ። ከዛ እዛ ፈለግኩኝ አስፈለግኩኝ። ልጆቹ ሲያዩ በቃ ያለው አማራጭ አንቺ ወደ አዲስ አበባ ተመለሺና እኛ አፋልገን እንትን እንልሻለን።
የት ብለሽ እንግዲህ አድራሻውን ነግሮሻል? ስማቸው አለሽ? ምን?
አዎ ስማቸው አለኝ። ስማቸው ነበረኝ እጄ ላይ። ከዛ ያችን ይዤ በድፍረት ዝም ብዬ ሄድኩኝ። በቃ ምንም አማራጭ ስለሌለኝ የአንድ ቀን የ2 ቀን መንገድ ነው እንግዲህ፣ አንድ ቀን መንገድ ላይ አድሬ ነው የሄድኩት። ከዛ እዛ ደከምኩኝ። እንደገና ወደ አዲስ አበባ መጣሁኝ። አዲስ አበባ መጥቼ በሳምንት ልዩነት ልጆቹ አፈላልገው ቤተሰቦቹን አገኙልኝ። እዛ ሲገኙ ደስ ነው ያለኝ። በቃ አገኘሁ።
ቤተሰቦቹን አገኘሽ? Wow ደስ ይላል።
ከዛ ቤተሰቦቹን እዚህ አገኘሁኝ። ቀጠሮ ያዙልኝ። ትዝ ይለኛል አንድ 5 ዓመት በላይ ሆነዋል ከተገኙ ማለት ነው። ከዛ ያለውን ነገር material ባዶ እጅ እንግዲህ ያው ቤተሰብ ጋር አትሄጂም። የሚያስፈልገውን ነገር እንዳቅም ያዝኩና ልጄን ይዤ ሄድኩ።
እሺ።
ልጄን ይዤ ሄድኩኝ። ወንድሞች አሉት፣ ቤተሰብ አሉት፣ ተቀበሉኝ። በቃ ተቀበሉኝ። አንድ ሳምንት እነሱ ጋር ተቀምጬ በቃ ያለውን ነገር ተነጋግረን እሱም እንደማይደውል በቃ ብዙ ነገሮችን አውርተን ታላቅሰን ከእናቱ ጋር ከወንድሞቹ ጋር፣ ግን ምንም በቃ መብቴና የሆነ ሰዓት ላይ ግን እንደሚያወሩ ነበር በእንትን ዋትሳፕ ነው በሱ እንደሚገናኙ ነበር የሚነግሩኝ። እና እንዴት ነው ስለ እኔ አውርቶ አያውቅም። የሆነ ሰዓት ላይ ያው ስደት ላይ እንደዚህ አይነት ነገር ስለ እንትን ስለሚል ጨረፍታ ነግሮናል። እና በዛ የተነሳ በዛውም በቃ እንትን አለ፣ ደውሎ አያውቅም። በቃ ብዙ አይነት ስልክ ነው የሚደውለው እና ብንለው አይ እኔ አልመጣም፣ የሆነ ነገር ሳልይዝ አልመጣም ነው የሚለውን ነገር ሁላ ሰማሁኝ። በቃ እነሱን እንትን አልኩኝ። ከእነሱ ጋር እስካሁን እንደዋወላለን። ከቤተሰቦቹ ጋር በዓል ሲደርስ እንደዋወላለን። ከወንድሞቹ ጋር እንደዋወላለን። እንዴት ነው የለም ወይ ልጁ አሁን እያደገ ነው እየጠየቀኝ ነው የማልለው ነገር የለም።
ቤተሰቦቹም ጋር አልደወለም?
አይደውልም። በቃ።
ማን ይባላል እስቲ እንደው በሱዳንም ይሁን ምናልባት ከዛም ተሻግሮ እንደሆነ በተለያየ ቦታ ላይ ያሉ ተመልካቾቻችን ስሙን ካወቁ ፎቶ ካለ ሊያፋልጉን ይችላሉና ማን ይባላል?
እሺ እንግዲህ ስሙ ምሬሳ ኢታና ይባላል። ምሬሳ ኢታና ይባላል። እና ያለው በቃ ካርቱም፣ እንደውም ልዩ ስሙ ጀብራ የሆነ ከተማ ሁላ ነግረውኝ ነበረ። ብዙ ከተማዎች ነግረውኝ ነበር የነበሩበት፣ ሄደው ራሱ የፈለጉልኝ ልጆች ነበር እዛ ድረስ በሰው በሰው ማለት ነው። ግን ከዚህ ከላክላ የሚባል በቃ ሱዳን ውስጥ ከላክላ ጀብራ የሚባል አካባቢ እንደኖረ ነው የሚነገረኝ የተነገረኝ ይሄ ነው።
አሁን የበረሃ ጓደኛሽን በስደት ላይ ሆናችሁ የልጅሽን አባት ነው እየፈለግሽ ያለሽው። አልመቻች ብሎት ወይ ያንቺ አድራሻ ጠፍቶበት መሰል ነገር ሊሆን ይችላል። በሱ በኩል ምን ሆኖ እንደጠፋ አናቅም።
ይህን ቪዲዮ የማየት እድል ቢኖረው ምን ታስተላልፊለታለሽ? ምን ትይዋለሽ?
እንግዲህ እኔ የምለው ማለት ነው መቼም ልጅ ማሳደግ ከባድ ነው። እኔ አሳደግኩም ብልም ቤተሰቦቼ ናቸው ያሳደጉ። እኔ እንደፈለክ እየወጣ እንደፈለክ እየገባው ግን የ future የማስበው ነገር ለእኔ ከባድ ነው። እኔ እንጃ እኔ እምባዬ ይመጣል። ሲቀጥል ደግሞ ልጅ ኖሮሽ ከሌላ ሰው ጋር እንኳን ብትኖሪ መውለዱ በጣም ከባድ ነው። በጣም ከባድ ነው። አይበልና ልጅሽ እዛ ቤት ቢገኝ ደስ ላይላቸው ይችላል። ትሻል እና ያም ነው እስከ ዛሬ ድረስ እየገደበኝ እኔ እና እኔ ቢገኝ ብዬ የምለው በቃ ልጃችን እናሳድግ ነው የምለው። ሌላ ምንም ነገር የምለው ነገር የለም። በቃ ልጄ አባት እንዳጣ ነው የሚሰማኝ እኔ ማለት ነው። በቃ ብዙ ብዙ መከራ ባይደርስብኝም ስነ ልቦና ደርሶብኛል። እግዚአብሔር በሚያውቀው ማለት ነው። እና እኔ ቢመጣ አዎ እኔ እንደዚህ ብዬ መናገር አልፈልግም።
ባንቺም
የራሴን ተቋቁሜዋለሁ ከእግዚአብሔር ጋር። ግን እኔ ልጄ ቢገኝልኝ በቃ ልጅ በቃ ከባድ ነው። ያለ አባት ማሳደግ ምንም ቢሆን ድሃም ቢሆን ምንም ቢሆን ከአባት ጋር ማሳደግ በጣም ትልቅ ነገር ነው።
አንቺ የእናትነትሽን የምትችይውን ሁሉ ብታደርጊም አባትን መሆን አትችይም።
በቃ ያ ነው። አንድ እጅ እንዴት ነው እኔ አሁን እየሰራውም ቢሆንም ራሴንም እንትን ብልም ማለት ነው እዚህ ጋር የሆነ በአሁኑ ወር የሆነ ነገር ባረግለት በአሁኑ ወር የሆነ ነገር ባረግ ብዬ ነው የማስበው። ሁለት ግን ስትወጊኝ ጥሩ ነው በቃ። እና እኔ ቢገኝ ብዬ የምለው ኢትዮጵያውን እንደ ድሮ አይደለችም። ገብቶሻል? አሁን ላይ ያለው ሁኔታ የኑሮ መወደዱ ምናምን ነው እንጂ ያገኘሽውን ስራ ሰርተሽ ታድሪያለሽ። በቃ ተጋግዘሽ ታድሪያለሽ። እና እኔ ቢመጣ ልጃችንን ብናሳድግ ነው የምለው፣ ሌላ አይደለም የምለው።
ምናልባት ምን ይዤ ልመለስ የሚለውም እንግዲህ ስደት ላይ ዛሬ ነገ የሚያስብለው ትልቁ ምክንያት እንደሆነ ይታወቃል። ምን ይዤ ልመለስ፣ እንዲህ ሳላደርግ፣ እንዲህ ሳይሆን የሚለው ነገር ቀን ቀንን እየወለደ ዓመታት እንዲቆጠሩ ምክንያት ይሆናል። እዚህ ጋር ደግሞ ልጅ ተፈጥሯል። ልጅ የአባቱን ፍቅር ይፈልጋል። የአባቱን መከታነት ይፈልጋል። አብሮ ማሳደግ እንዳልሽው ከምንም በላይ ጥሩ ነው። አቅም ምንም አይነት ነገር ቢሆን ከፍም ሲል ቢል ዝቅም ቢል አብሮ ማሳደግ የተሻለ ነውና እንግዲህ ሚካኤል አባቱን እየፈለገ ነው። ማን ነው ሚካኤል ብሎ ስም ያወጣለት?
እንግዲህ እሱ በሀገራቸው እንትን ሌንጮ ብሎ ነው። እዛ ከሄድሽ እዛ እንትን ካለ ሌንጮ ብለሽ ሰይሚልኝ ያለኝ ገብቶሻል።
የት ከሄድሽ ደምቢዶሎ?
አሁን ለምሳሌ በህፃን 1 አመት እንዳለ ሌንጮ ነው የሚለው እሱም ማለት ነው። ያው የሀገሩ በቃ እንትን ለራሱ እንደሚመቸው እንትን ያለው እና እኔ ደግሞ እንደዚህ ቆይ ከሚሆን ሚካኤል ብዬ በመላእክ ስም ልሰይመው ብዬ በቃ ደስ የሚል
እንደ እግዚአብሔር ያለ ማንም የለም ማለት ነው
የሚለውም በቃ ስሙም ደስ ስለሚለኝ ቅዱስ ሚካኤልን ደግሞ በጣም እንትን ስለምለው በሰየምኩት በቅዱስ ሚካኤል ስም።
እስከ 1 አመት አሳድጎታል።
እንዴ አዎ፣ 1 አመት አሳድገን ልደቱን አክብሬ እኮ እኔ በቃ ምን መሰለሽ እኔ መለወጥን ስለፈለኩ ነው እንጂ እንደዚህ ይሆናል ብዬ አንድም ቀን
ተለያይታችሁ አትቀሩም ነበር።
ባልመጣ የሆነ ነገር እንደዚህ አይነት ብዙ አይነት ችግሮችም አይገጥመኝም።
እንደመጣሽ ትደዋወሉ ነበር?
እንደመጣን እንደዋወል ነበር። በቃ እሱ ብዙ ሀሳቦች አሉ፣ ውጪ የመውጣት በዛ አቋርጦ የመሄድ ብዙ ህልም አለው። እና ሰው ራሱ እንትን ሲል አትደውልላትም ወይ ለምንድነው እንትን ቢሉት ስልኳም የለኝም ልጄም ይሄኔ አድጎ ይሆናል። ገብቶሻል። የሆነ ሰዓት ላይ ተሰምቶ ነበር ይሄ ነገር፣ ግን real ቦታው ላይ ሄዶ ፈልጉልኝ ብያቸው እዛ ቦታ ላይ ሲሄዱ ደግሞ እየተከራየበት ቦታ ለቋል ነው። ግን already ከካርቱም አልወጣም፣ ካርቱም ውስጥ ነው ያለው።
አሁንም ያለሽ መረጃ ይሄ ነው?
አዎ ከካርቱም እንዳልወጣ ነው ከዛሬ 2 አመት በፊት የሰማው። ከዛ በቃ አንዴ ጀምረውና ተስፋ ስቆርጥ እትውት አደርገዋለሁ። በቃ ብቻዬን ምን ላድርግ? ሁሉ ነገር አቅም ይፈልጋል። በዚህ ብል በዚህ ብል ሳይሳካልኝ ሲቀር ታውኩት። በቃ።
አባቴ ቀይ ይመስለኛል እያለ ነበረ ሚኪ።
መልኩ ቀይ ነው።
አይ አባቱ እንግዲህ እዚህ ላይ እንደምታየው እኔን ይዞኝ ነው ያለው ማለት ነው።
ኦ አንቺ ነሽ?
እኔ እዚህ ጋር ነኝ፣ እሱ እዚህ ጋር ነው። እዛ እያለን የተነሳ ነው ፎቶ እና አባቱ ጸይም ነው።
ጸይም ነው፣ ግን ሚኪ በጭንቅላቱ ቀይ ነው ያሰበው። ፎቶን አላየህም ነበር ሚኪ?
አይቼ አውቃለሁ፣ ግን
ግን ቀይ ነው የሚመስልክ። አዎ ቆንጆ ነው አይደል ያንተ አባት? አዎ የተሻለ ነገር ፍለጋ እየሰራ ነው እንጂ ይመጣል። ይሄንን ቪዲዮ ካየ ምን ታስተላልፍለታለህ ለአባትህ? እስቲ ንገረው።
ለአባቴ እንደሚመጣ እንዲመጣ ነው።
ና ነው የምትለው። ንገረው እስቲ።
አባቴ ና ፈልግሃለሁ ና።
ትምህርት እንዴት ነው ግን?
ጥሩ ነው።
ሶስተኛ ክፍል ነህ። አሁን ወደ አራት ነው የምታልፈው ነው ወደ ሶስት?
አረ ወደ አራት።
ሶስትን ተማርክ፣ ውጤት ጥሩ ነበር። በጣም ጎበዝ። አራተኛ ክፍል አሁን ልትገባ ነው። ትልቅ ልጅ እየሆንክ ነው አይደለም? ምንድን ነው የምታሳየን አሁን እዚህ ቀርበህ የምታቀርብ?
መዝሙር፣ ሙዚቃ፣ ተረት ተረት።
እስቲ ንገረን የፈለግከውን አንተ።
መዝሙር።
እሺ።
ልዘምር?
አዎ ዘምር።
የእግዚአብሔር ይሻላል።
የእግዚአብሔርን? አዎ የእግዚአብሔር ይሻላል እንዴ፣ ምን ጥያቄ አለው?
እሺ። ኃጢአተኛው ድንኳን ቅዱስ ቆመሃል፣ ልጅ የት ነው ብለን እንፈልግሃል። አንተ ስላለኝ ቀሏል መከራዬ፣ ለእኔ ያደረከው ብዙ ነው ጌታዬ። አንተ ስላለኝ ቀሏል መከራዬ፣ ለእኔ ያደረከው ብዙ ነው ጌታዬ።
ጎበዝ። ተረትስ?
አውቃለሁ። ተረት ተረት።
የላም በረት።
አንድ አዛውንት ግን አይነ ስውር ነው። ለየት ያለ ልምድ አለው። ሁልጊዜ መሸት ሲል ይወጣል፣ ንጹህ አየር ለመውሰድ ማለት ነው። ይወጣል። ሁልጊዜ ግን ከእጁ ፋኖስ አይለይም። እዛን አንድ ሶስት ልጆች ሲያዩት አንተ ግን አይነ ስውር ነህ፣ እንደሚያይ ሰው ፋኖስ ይዘህ ትሄዳለህ ሲሉት ተሳቀቁበት።
ተሳሳቁበት።
እዛም እሱ እንደዚህ ብሎ መለሰ። እኔ ስሄድ ሌላ ሰዎች ገፍትረውኝ ከሚሄዱ እኔ ባበራላቸው ይሻላል ብሎ ነገራቸው። ሰዎቹም በጣም በሱ አነጋገር በጣም
ተደነቁ። በጣም ይገርማል። ስለዚህ ለሰዎች ራሱ ብርሃን መሆን ብርሃን ማሳየት ጥሩ ነው አይደለም? በጣም የሚገርም ተረት ነው የነገርከን። በጣም ጎበዝ ነህ ሚኪ። ይሄንን ተመልክቶ አባትህ አለሁ እንደሚል ተስፋ አደርጋለሁኝ። ምናልባት የኔ ነሽ
አቤት።
የስደት ጓደኞቻችሁ እሱን የሚያውቁ ሰዎች ይኖራሉና እንግዲህ ልጅሽን አባት በማፋለግ ሂደት ውስጥ ሊያግዙሽ የሚፈልጉ እዚህ ቦታ አይተነዋል ወይ በእንዲህ አይነት ሁኔታ ላይ ነው ብለው መረጃ ሊሰጡ ይችላሉና አድራሻሽን፣ ስልክሽን አስቀምጭላቸው አንቺን እንዲያገኙ።
ስልኬ 0910 56 49 25።
በዚህ ደውለው ሊነግሩ ይችላሉ። ኑሮን ለማሸነፍ ሱዳን ከሄድሽ በኋላ ተመልሰሽ ወደ ሀገር ቤት ተመልሰሽ ኑሮን ስትጀምሪ በቃ እዚሁ ልስራ ብለሽ ስትይ አልተፈተንሽም? ማለት አላስቸገረሽም? መጀመሪያስ ሱዳንን እንዴት መረጥሽ?
አዎ እንግዲህ ያው ሰው በምድር ላይ ያለ ብዙ ነገር ይገጥመዋል እንደማንኛውም ማለት ነው። ያው ስመለስ ግድ ነው መፈተንሽ አይቀርም። ለምን እዛ ጋር ያለ ህይወት ትተሽ መተሽ እዚህ ያለውን እንግዲህ ተዳራይቶ መጥቶ ከቤተሰብ ጋር መኖር ማለት ያው አብዛኞቻችን የምናውቀው ነው። አብዛኞቻችን ላንቻቻል እንችላለን። ምክንያቱም የምታዡ ቤትሽ ነው፣ እንደፈለግሽ ነው። እዚህ ጋር መተሽ ቤተሰብ ጋር በቃ እንደፈለግሽ የማትሆኝበት time ይኖራል። ያ እንትንሽ ሊነካ ይችላል። ገብቶሻል? እና ያው ማንኛውም ቤተሰብ እንደ ድሮ ነው እንጂ የሚያስበው እንደሆነ እንደ አዲስ ነገር የማያስብ አብዛኛ ቤተሰብ ይኖራል። እና በብዙ ነገር እኔም ተፈትኛለሁ፣ በስራም በተለያየ ነገር ትዕግስት በማጣት። ያ ምንድነው ውስጥሽ ደስተኛ ባለመሆን፣ የምታደርጊው ነገር ግብአት ነገር ከሌለው ያው ልትከፊ ስለምትችይ አትቋቋሚም፣ ስለሚከፋሽ ማለት ነው።
ብስጩ ትሆኛለሽ።
አዎ፣ በቃ ትዕግስት አይኖርሽም። እና እንዴት መረጥሽው ላልሽኝ ነገር anyway የተለያየ ቦታ ሞክሬ ነበረ። አረብ ሀገር ግን በቃ አረብ ሀገር አልተሳካም። አንድ ሁለቴ ሞክሬ ነበረ። እንዲሁ ተመርምሬ ይሄ ምንድነው ሳምባ እንትን ጣባሳ የሚባል ነገር ካለብሽ አረብ ሀገር አትሄጂም። እሱ የሆነ time ላይ ተገኝቶብኝ በቃ አይቻልም ምናምን ተብዬ ቀረሁ። በሽታ አይደለም ግን ጠባሳው አረቦች እንትን በሚል ይከለከላል በእንትኑ ማለት ነው። በዛ የተነሳ ቀረሁኝ። አጋጣሚ ሆኖ chance ሆኖ እንደዚህ ሲሞከር አጋጣሚ ተሳካ።
የሱዳኑ?
አዎ፣ ሳምንት በሳምንት ውስጥ ነው፣ በቃ እንዴት እንደሆነ አላውቅም። በሳምንት ውስጥ ተሳካ። ከዛ አጋጣሚ በቃ ልጅነትም ነበረ እዛ ሰዓት፣ በቃ እልም ወዲያ።
አሁን እየሰራሽ ልጅሽን እያሳደግሽ ነው።
እግዚአብሔር የተመሰገነ ይሁን።
በርቺ፣ ልጅሽ ጎበዝ ነው። በቻልሽው መጠን ያው መቼም ከእናት በላይ ምንም የለም። አባቱም ይሄንን ካየ ምላሽ እንደሚሰጥ አስባለሁ። ቸር ወሬ ያሰማን ነው የምንለው።
አሜን።
ማስተላለፍ የምትፈልጊው ነገር ካለ እድል ልስጥ።
እንግዲህ ያው እንግዲህ ከተገኘ እንግዲህ ያው ምስጋና ማለት ምስጋና ላንቺ ነው። ምክንያቱም እስካሁን የሰማሁትኝ በቃ እንደዚህ ቦታ አለ፣ ምንም አይነት እንትን አትጠይቅሽም፣ በጣም ጥሩ ሰው ናት፣ አዛኝ ናት እና እንደዚህ እንደዚህ ተብዬ ነው ከሌላ ቦታ ሰው ነግሮኝ የመጣሁትኝ ማለት ነው። በእውነት እልሻለሁ እንጂ እንግዲህ ከዚህ በፊት ስንት ቦታ ረግጫለሁ። በቃ የሚሰጠኝ መልስ እና ከሁሉም ደግሞ እንትን ምላ ፋና የምትሰራ ልጅ ናት ያንቺን እንትና ፈላልጋ ስልክሽን የሰጠችኝ እና በጣም አመሰግናለሁ። እውነት አይሻለሁ፣ እንደውም ችግር የለውም አይሻለሁ፣ ኦንላይን ላይ አይደለ ችግር የለውም እንደውም አገኝሻለሁ ምናምን አለች እና በጣም ነው የማመሰግነው። ማስተላለፍ ይሄ ነው። በተረፈ ከተገኘልኝ ደግሞ ያው እዚህ መጥቼ አመሰግናለሁ።
አዎ፣ ለምስጋና እንግዲህ መልሰን እንገናኛለን። ፈጣሪ ለዛ ያብቃን ያደርሰን ነው ምለው። ቤቢዬ፣ ሚኪ።
አቤት።
ሁሉ ሰላም አይደለም?
አዎ።
በል አሁን ክረምት ነው፣ ንባቡም ሳይረሳ ጨዋታውም በልኩ አይደል? ወደፊት ምን መሆን ነው የምትፈልገው?
አውሮፕላን አብራሪ።
እውነት? በጣም ጥሩ፣ በጣም ጎበዝ። ይሳካል ደግሞ አይደለም? ምንም ጥርጥር የለው። በርቱ። በጣም አመሰግናለሁ ስለመጣችሁ፣ እንግዶቼ ስለሆናችሁ በጣም አመሰግናለሁ። ሸገር ኢንፎ አዳዲስ ወቅታዊና ተአማኒ የሆኑ መረጃዎችን ያገኙበታል። የምንለቃቸው ቪዲዮዎች ፈጥነው እንዲደርሱ የደውል ምልክቷን ይጫኑ። ውዴታውን ለመግለጽ like፣ ሀሳቡን ለማካፈል comment፣ ለሌሎች ለማጋራት ደግሞ share ያድርጉ። አብራችሁን ስለምትሆኑ ከልብ እናመሰግናለን። ሸገር ኢንፎ ታማኝ የመረጃ ምንጭ።